السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ያለ ፍቃዱ ነው መጥቻለሁኝ። ዛሬ ይዤላችሁ የመጣው የሱረቱ ተካሱር የተጅዊድ ትንታኔ ክፍል 14 ነው። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። Share like ያደረጋችሁ ለምታበረታቱ ደግሞ جزاكم الله خيرا። ኢንሻአላህ ሱረቱ ተካሱርን እናያለን። ሱረቱ ተካሱር بسم الله الرحمن الرحيم ألهاكم التكاثر። እዚህ ጋ አልሃ ስንል ሀ ላይ ከፈትሃ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው፣ የመሳቢያ ሐሩፍ ነው። ስለዚህ መዱን መደ ጠባዒ ወይም መደ አስሊ እንለዋለን። ሀውን ሁለት ሀረካ እንስባለን ማለት ነው። አልሃኩሙ ስንል እዚህ ጋር ላመል አል መጥቷል። ላመል አሉን አንቀራውም፣ ምክንያቱም ከላመል አሉ በኋላ የመጣው ሐሩፍ ታ ነው። ታ ደግሞ ላመል ሸምሲያ ነው ማለት ነው። የሸምሲያ ሐሩፍ ነው። ስለዚህ ላም ሸምሲያ ነው፣ አንቀራውም። ይሄ ላመል አሉ አንቀራም ማለት ነው። ግልጽ አድርገን አንቀራም፣ ቀጥታ እናያይዛለን። ካፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መደ ጠብዒ ወይም መደ አስሊ እንለዋለን። ካፉን ሁለት ሀረካ እንስባለን። ألهاكم التكاثر። ራ መጨረሻ ላይ ስኩን ነው። ስኩን ሆኖ ነው የምናቆመው። ስለዚህ ሙፈኸም ነው፣ ምክንያቱም ከሱ ቀድሞት የመጣ ሐሩፍ ዶም ነው። ስለዚህ ራ ሙፈኸም ነው። አንድ ላይ አቀራሩ ألهاكم التكاثر حتى زرتم المقابر። እዚህ ጋር حتى ስንል አሁንም እዚህ ጋር ታ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን መደ ጠብዒ ወይም መደ አስሊ እንለዋለን። ታውን ሁለት ሀረካ እንስባለን ማለት ነው። ዙር ስንል ራ ስኩን ነው፣ ሙፈኸም ነው። ምክንያቱም ቀድሞት የመጣው ሐርፍ አሁን ዶም ነው። ስለዚህ ራ ይወፈራል ማለት ነው። ሐታ ዙርቱሙል ስንል እዚህ ጋር አል ብለን ላመል አል መጥቷል። ከላመል አሉ በኋላ ደግሞ ሚም መጥቷል። ሚም ደግሞ የቀመርያ ሐርፍ ነው። ስለዚህ ላመል ቀመርያ ነው። ግልጽ አድርገን እንቀረዋለን። አል ብለን ላመል አሉን ግልጽ አድርገን እንቀረዋለን። ሐታ ዙርቱሙል መቃቢር ስንል መቃ ስንል ቃፍ ሙፈኸም ነው። من حروف الاستعلاء ነው። ከሚወፈሩ ሐርፎች አንዱ ነው። እናወፍረዋለን ማለት ነው። አሁንም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ ወይም መድ አስሊ እንለዋለን። ቃፉን ሁለት ሀረካ እንስባለን። መቃቢር ስንል ራ መረቀቅ ነው። ምክንያቱም ከሱ ቀድሞ የመጣው ሐሩፍ ከስራ ነው። ስለዚህ ራ እንዲቀጥን ያደርገዋል ማለት ነው። መጨረሻ ላይ ስኩን ነው። ያው ከሱ ከራው ቀጥሎ حروف الاستعلاء ካልመጣ ማለት የሚወፈር ሐርፍ ካልመጣ ሙረቀቅ ይሆናል ራው ማለት ነው። አንድ ላይ ስንቀራ حتى زرتم المقابر كلا سوف تعلمون። كلا ስንል እዚህ ጋር ላም ላይ ከፈትሃ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መደ ጠብዒ ወይም መደ አስሊ እንላለን። ላሙን ሁለት ሀረካ እንስባለን። كلا سوف تعلمون ስንል تعلمون ሚም ላይ ከደም በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው፣ ግን አሁን ማቆሚያ ላይ ስለሆነ ከመዱ ቀጥሎ የመጣው ሐሩፍ አንድ ብቻ ነው፣ ስኩን ነው። ስለዚህ በዚህ ሰዓት መድ ጠብዒ ወይም መድ አስሊ የምንለውን ወደ መዱል ዓርድ ልስኩን እንቀይረዋለን ማለት ነው። تعلمون ሁለት ወይም አራት ወይም ስድስት ሀረካ ድረስ ስበን ማቆም እንችላለን። አንድ ላይ አቀራሩ كلا سوف تعلمون ثم كلا سوف تعلمون። ثم ስንል እዚህ ጋ ሚም ሸደድ ሆኖ መጥቷል። ጉና አለ።
ያዝ አድርገን ለሁለት ሀረካ ወደ አፍንጫችን ወሰድ አድርገን በአፍንጫችን እናወጣለን ማለት ነው። ثم እንደዚህ ያዝ አድርገን ጉናውን እናወጣለን። ثم كلا ስንል ላም ላይ ከፈትሃ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መደ ጠብዒ ወይም መደ الأصلي እንለዋለን። ላሙን ሁለት ሀረካ እንስባለን ማለት ነው። سوف تعلمون ስንል አሁንም እዚህ ጋር ሚም ላይ ከደም በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው፣ የመሳቢያ ሐሩፍ ነው። አሁንም መጨረሻ ላይ ስለሆነ ግን ወደ መዱ العارض للسكون ይቀየርና 2፣ 4፣ 6 ሀረካ ድረስ ስበን እናቆማለን ማለት ነው። አንድ ላይ ስንቀራ ثم كلا سوف تعلمون ثم كلا سوف تعلمون።
كلا لو تعلمون علم اليقين። መጀመሪያ ላይ እዚህ ጋር كلا ስንል ከፈትሐ በኋላ አሊፍ ስኩን መጥቷል። ላም ላይ አሊፍ ስኩን حروف المد ነው። መዱን መደ ጠብዒ ወይም መደ الأصلي እንለዋለን። ላሙን ሁለት ሀረካ እንስባለን። لو تعلمون ስንል እዚህ ጋር ሚም ላይ ከደሙ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን መደ ጠብዒ ወይም መደ الأصلي እንለዋለን። ሚሙን ሁለት ሀረካ እንስባለን። علم ال ስንል እዚህ ጋር አል የሚል ላመል አል መጥቷል። ላመል ቀመርያ ነው። ምክንያቱም ከላመል አል በኋላ የመጣ ሐርፍ ያ ነው። ያ ደግሞ حروف القمرية ነው። ስለዚህ ላመል አሉን ግልጽ አድርገን علم ال ብለን አል ብለን ግልጽ እናደርጋለን ማለት ነው። ቃፍ ላይ ከስራው ነው የመጣው፣ ግን ሙፈኸም ነው። ያው በጣም ሳናጋነን እናወፍረዋለን። አሁንም ቃፍ ላይ ከከስራ በኋላ ያስኩን መጥቷል። ያስኩን حروف المد ነው። መዱን መደ ጠብዒ ወይም መደ الأصلي ይሆን ነበር፣ ግን የመጣው ወቀፍ ላይ ነው። እንግዲህ መዱ ከመዱ ቀጥሎ ማቆሚያ ላይ አንድ ሐርፍ ብቻ ካለ ወደ መዱል ዓሪድ ልስኩን ይቀየራል። ስለዚህ መዱል ዓሪድ ልስኩን ነው ሁክሙ። የምንስበው ሁለት ወይም አራት ወይም ስድስት ሀረካ እንስበን እናቆማለን ማለት ነው። አንድ ላይ ስንቀረው كلا لو تعلمون علم اليقين لترون الجحيم። لترو ስንል እዚህ ጋር ራ ፈትሓ ነው፣ ሙፈኸም ነው፣ እናወፍረዋለን። لترون ስንል ኑን ላይ مشدد ነው ኑን። ስለዚህ ኑን ላይ ጉና አለ ማለት ነው። ጥብቅ አድርገን ለሁለት ሀረካ ያክል ያዝ አድርገን በአፍንጫችን እናወጣዋለን ጉናውን ማለት ነው። لترون ስንል ላመልአል መጥቷል። እዚህ ጋር ላመልአል ግልጽ አድርገን ቀርተነዋል። ምክንያቱም ከላመልአል በኋላ የመጣ ሐርፍ ጂም ነው። ጂም ደግሞ የቀመርያ ሐርፍ ነው ማለት ነው። ስለዚህ ላመል ቀመርያ ነው፣ ግልጽ አድርገን እንቀራለን። ጀሂም ስንል ሀ ላይ ከከስራ በኋላ ያስኩን መጥቷል። እንግዲህ አሁንም ወቀፍ ላይ ነው። ስለዚህ መደ ጠብዒ የሚሆነው ወደ መዱል ዓርድ ልስኩን ይቀየርና ሁለት ወይም አራት ወይም ስድስት ሀረካ ስበን እናቆማለን ማለት ነው። አንድ ላይ ስንቀራው لترون الجحيم لترون الجحيم ثم لترونها عين اليقين። ثم ስንል እዚህ ጋር ሚም ላይ مشدد ነው። ሚም ሸዳ ሆኖ የመጣው ስለዚህ ጉና አለው። ጉናውን ለሁለት ሀረካ ያክል ያዝ አድርገን ወደ አፍንጫችን ወሰድ አድርገን እናወጣለን ማለት ነው። ثم لترى ስንል ራ ሙፈኸም ነው፣ እናወፍረዋለን። ራን ፈትሃ ሆኖ የመጣው ስለዚህ ይወፈራል ማለት ነው። አሁንም እዚህ ጋር لترون ስንል ኑን ላይም ሸደድ ነው ኑን፣ ስለዚህ ጉና አለው ማለት ነው። አሁንም ሁለት ሀረካ እንቆይበታለን። ወደ አፍንጫችን ወሰድ አድርገን ጉናውን እናወጣለን ማለት ነው። ثم لترونها ስንል ሐ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መደ ጠብዒ ወይም መደል አስሊ እንለዋለን። ሐውን ሁለት ሀረካ እንስባለን። عين اليقين ስንል عين ላመልአል መጥቷል። አሁንም ላመልአሉ ግልጽ አድርገን የቀራ ነው። ስለዚህ ላመል ቀመርያ ነው ማለት ነው። ምክንያቱም ያ የቀመርያ ሐርፍ ነው። ስለዚህ ላመል አሉን ግልጽ አድርገን ዓይነል ብለን ግልጽ አድርገን እንቀራለን። ዓይነል የቂን። አልሙቃፍ ከስራ ነው። ስለዚህ እናወፍረዋለን ማለት ነው። ከስራም ቢሆን ያው መወፈር አለበት፣ ሙፈኸም ነው ማለት ነው። ከከስራ በኋላ አሁን ቃፍ ላይ የስኩን መጥቷል። አሁን መቆፍ ላይ ስለሆነ መዶ የመጣው መዱ ለዓርድ ልስኩን እንለዋለን። ሁለት ወይም አራት ወይም ስድስት አረካ እንስባለን ማለት ነው። አንድ ላይ ስንቀራ ثم لترونها عين اليقين ثم لتسألن يومئذ عن النعيم። ثم ስንል እዚህ ጋር አሁንም ሚም ላይ ሸዳ ነው ሚም። ስለዚህ ሚም ሸዳ ሆኖ ሲመጣ ደግሞ ጉና አለው። ጉናውን ሁለት አረካ ያዝ አድርገን በአፍንጫችን እናወጣለን ማለት ነው። ለቱስአሉነ ስንል እዚህ ጋር አሁንም ኑን ምሸደድ ሆኖቷል። ኑንና ሚም ሸዳ ሆኖ በሚመጡበት ሰዓት ጉና አለ ማለት ነው። ጉናውን ደግሞ በአፍንጫችን ያዝ አድርገን ሁለት አረካ በመቆየት እናወጣለን ማለት ነው። የውመኢዚን ስንል ዛል ላይ ተንዊን አለ ከስራቴን። ከተንዊን በኋላ ደግሞ አይን መጥቷል። አይን ደግሞ በተንዊንና በኑን ሰኪና ህግ ጊዜ የኢዝሃር ሀርፍ ነው ማለት ነው። አይን የኢዝሃር ሀርፍ ነው። ስለዚህ ሁክሙ ኢዝሃር ነው። ኢዝሃር ማለት ግልጽ ማድረግ ነው ማለት ነው። ግልጽ አድርገን ምንም አይነት ጉና ሳናጣ ግልጽ አድርገን እንቀራለን። የውመኢዚን ዓኒን ነዒም ስንል ዓኒን ኑን እዚህ ጋ ላመል አልመቷል። ላመል አልመቷል ከኑን በፊት ማለት ነው። ላመል አልመቷል። ስለዚህ ላመል አሉን አልቀራነውም። በማንቀራበት ጊዜ ላም ሸምሲያ እንለዋለን። ምክንያቱም ከላመል አሉ በኋላ የመጣ ሐሩፍ ኑን ነው። ኑን ደግሞ የሸምሲያ ሐሩፍ ነው ማለት ነው። ስለዚህ ላም ሸምሲያ ነው። ላመል አሉ አንቀራም። ቀጥታ እናያይዛለን። ዓኒን ነዒም ኑን ላይ ሙሸደድ ነው። አሁንም ኑን ስለዚህ ጉና አለ። ጉናውን እናወጣለን። ሁለት አረካ እንቆይበታለን ማለት ነው። ነዒም ስንል አይን ላይ ከከሰራ በኋላ ያስኩን መጥቷል። ያስኩን የመሳቢያ ሐርፍ ነው። ያው መጨረሻ ላይ ስለሆነ ወደ መዱል ዓርድ ለስኩን ይቀየራል። ሁሩፈል መዱ ማለት ነው። ስለዚህ መዱል ዓርድ ለስኩን እንለዋለን። ሁለት አረካ፣ አራት እንዲሁም ስድስት አረካ ድረስ እንስባለን ማለት ነው። አንድ ላይ ثم لتسألن يومئذ عن النعيم። هذا الله أعلم። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።